በሕይወቴ ለአምላኬ ክብርን እሰጣለሁ፣ የነፍሴን እረኛ አመሰግናለሁ። ታላቅ ቸርነቱን አወራለሁ እኔ በሕይወቴ በዘመኔ፣ በሕይወቴ በዘመኔ። የባሪያውን ውርደት ተመልክቶ ልመናዬን ሰማ ልቡን ከፍቶ፣ ነቀፌታዬንም አስወግዶ ተቀበለኝ ቤቱ እኔን ወዶ። በሕይወቴ ለአምላኬ ክብርን እሰጣለሁ፣ የነፍሴን እረኛ አመሰግናለሁ። ታላቅ ቸርነትን አወራለሁ እኔ በሕይወቴ በዘመኔ፣ በሕይወቴ በዘመኔ። ቤተ መቅደስ ናት የሰላም ቤት፣ ያዘኑ ተጽናንተው የኖሩባት። እኔም አገኘሁ ከቤትህ፣ ማርኮ አስቀርቶኛል ምሕረትህ። በሕይወቴ ለአምላኬ ክብርን እሰጣለሁ።
ይህ የምናየው የታቦር ከተማ ነው። ከስር ያለው አሁን እየወጣን ያለነው የታቦር ተራራ ላይ ነው። በራእይ ዮሐንስ ላይ የምናገኘው የሜጊዶ ወይም አርማጌዶን የሚባለውና የመጨረሻው የሰው ልጅ የሚያደርጉት ጦርነት እዚህ ሜዳ ላይ ነው ይባላል። በዚህ ሜዳ ላይ በሚደረግ ጦርነት የዓለም ፍጻሜ ይሆናል ማለት ነው። ዮሐንስ በራእዩ እንዳሳየን ከደብረ ታቦር አናት ላይ ወደ ታች ስንመለከተው ይሄንን ይመስላል ማለት ነው። ተራራው እጅግ ከፍ ባለው ቦታ ላይ ነው የሚገኘው። የናዝሬትና የገሊላን ምድር አቋርጠን ነው ወደዚህ ወደ ታቦር ተራራ የመጣ ነው። እዚያም ጌታ ብርሃነ መለኮቱን የገለጸበት ነው። ቅዱስ ጴጥሮስ ጌታ ሆይ አንዱን ላንተ፣ አንዱን ለኤልያስ፣ አንዱንም ለሙሴ የመኖሪያ ድንኳን እንስራና በዚህ እንኑር ብሎ ጌታን የጠየቀበትም ስፍራ ነው። አሁን ወደዛ እንሄዳለን።
የነፍሴን እረኛ አመሰግናለሁ፣ ታላቅ ቸርነቱን አወራለሁ እኔ በሕይወቴ በዘመኔ፣ በሕይወቴ በዘመኔ። የሰላም ንጉሥ ነህ ለዘላለም።
ሙሴና ኤልያስ ከጌታ ጋር የተነጋገሩበት፣ ከ12ቱ ሐዋርያት ሶስቱ ተመርጠው ወደ ተራራው ጫፍ የወጡበት፣ ጌታ ብርሃነ መለኮቱን ከዮርዳኖስ ከባሕረ ዮርዳኖስ በዮሐንስ እጅ ከተጠመቀ በኋላ የገለጸበት ነው።
ፍቅር መድኃኔዓለም ነፍሴ ወደደችህ አትለየኝ፣ በቀን በማለዳ አስተምረኝ። በሕይወቴ ለአምላኬ ክብርን እሰጣለሁ፣ የነፍሴን እረኛ አመሰግናለሁ። ታላቅ ቸርነቱን አወራለሁ እኔ በሕይወቴ በዘመኔ፣ በሕይወቴ በዘመኔ።
እንግዲህ ወደ ደብረ ታቦር እየገባን ነው። ደብረ ታቦር የመግቢያው በር ላይ ደርሰናል። የተራራው ጫፍ ላይ ማለት ነው።
በሕይወቴ ለአምላኬ ክብርን እሰጣለሁ፣ የነፍሴን እረኛ አመሰግናለሁ። ታላቅ ቸርነቱን አወራለሁ እኔ በሕይወቴ በዘመኔ፣ በሕይወቴ በዘመኔ። የባሪያውን ውርደት ተመልክቶ ልመናዬን ሰማ ልቡን ከፍቶ፣ ነቀፌታዬንም አስወግዶ ተቀበለኝ ቤቱ እኔን ወዶ። በሕይወቴ ለአምላኬ ክብርን እሰጣለሁ፣ የነፍሴን እረኛ አመሰግናለሁ። ታላቅ ቸርነትን አወራለሁ እኔ በሕይወቴ በዘመኔ፣ በሕይወቴ በዘመኔ። ቤተ መቅደስ ናት የሰላም ቤት፣ ያዘኑ ተጽናንተው የኖሩባት። እኔም አገኘሁ ከቤትህ ማርኮ አስቀርቶኛል ምሕረትህ። በሕይወቴ ለአምላኬ ክብርን እሰጣለሁ፣ የነፍሴን እረኛ አመሰግናለሁ። ታላቅ ቸርነቱን አወራለሁ እኔ በሕይወቴ በዘመኔ፣ በሕይወቴ በዘመኔ። የሰላም ንጉሥ ነህ ለዘላለም፣ ሰውን የምታፈቅር መድኃኔዓለም። ነፍሴ ወደደችህ አትለየኝ፣ በቀን በማለዳ አስተምረኝ። በሕይወቴ ለአምላኬ ክብርን እሰጣለሁ፣ የነፍሴን እረኛ አመሰግናለሁ። ታላቅ ቸርነቱን አወራለሁ እኔ በሕይወቴ በዘመኔ፣ በሕይወቴ በዘመኔ። ኪዳንም
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ይህ የቆምንበት ስፍራ የታቦር ተራራ ይባላል። ደብረ ታቦር። ደብር ማለት በግዕዝ ተራራ ማለት ሲሆን ተራራ ያው ተራራ፣ ታቦር ያው ታቦር ነው፣ አይለቅም።
ደብረ ታቦር ማለት የታቦር ተራራ ማለት ነው። ይህ ቦታ ጌታ ብርሃነ መለኮቱን የገለጸበት፣ ለሐዋርያት ብርሃነ መለኮቱን የገለጸበት ስፍራ ነው። ታሪኩን የምናገኘው በማቴዎስ ወንጌል ምዕራፍ 17 ላይ ነው። ነገር ግን አስቀድሞ በምዕራፍ 15 ላይ፣ በምዕራፍ 16 ላይ እንዲህ አላቸው። ምዕራፍ 16 ቁጥር 13 ላይ ኢየሱስም ወደ ፊልጶስ ቂሳርያ አገር በደረሰ ጊዜ ደቀ መዛሙርቱን ሰብስቦ ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቃቸው። ማንን ነው የሚጠይቀው? ሐዋርያትን። ሰዎች እኔን ማን ይሉኛል ብሎ ጠየቃቸው። ሲጠይቃቸው አብረውት እየዋሉ አብረውት እያደሩ ሙት ሲያስነሳ፣ ጎባጣ ሲያቀና፣ እውር ሲያበራ፣ ተአምራት ሲሰራ እያዩት የተመረጡት ሐዋርያት እንዲህ ብለው መለሱለት። ሐሜቱን በተዘዋዋሪ መልክ ሰምተውታልና እንዲህ አሉት። እነርሱም አንዳንዱ መጥምቁ ዮሐንስ ነው ይሉሃል፣ ሌሎቹ ደግሞ ኤልያስ ነው ይሉሃል፣ ሌሎቹም ደግሞ ኤርሚያስ ነው ይሉሃል፣ ወይም ከነቢያት አንዱ ነው እያሉህ ነው አሉት። መልካም፣ ሰዎች እንዲህ ይበሉኝ፣ እናንተስ ደግሞ እኔን ማን ትሉኛላችሁ ብሎ ጠየቃቸው። ስምዖን ጴጥሮስም ለመልስም ለሁሉ ነገር በጣም ፈጣን በዕድሜም ትልቁ ነውና አንተ ክርስቶስ ሕያው የሕያው እግዚአብሔር ልጅ ነህ ብሎ የክርስቶስን አምላክነት የክርስቶስን መለኮታዊ ስልጣን ገለጸ። ወልደ አብ ወልደ ማርያም መሆኑን ተናገረ። ከዚያ በኋላ ክርስቶስ እንዲህ አላቸው ስምዖን ጴጥሮስን፣ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህም። ክርስቶስን የጌቶች ጌታ፣ ክርስቶስን አምላክ ወልደ አምላክ ብሎ መናገር ለሥጋ ስልጣን አልተሰጠውም። ክርስቶስን አምላክ ነው ፈራጅ ነው ለማለት ከማን መገለጥ ያስፈልጋል? ከሰማይ አባት ከሰማይ አምላክ መገለጥ ይፈልጋል። ስለዚህ ይሄ ሥጋና ደም አልገለጸልህም። የሥጋና ዕውቀት፣ የሥጋና ደም ምርምር፣ የሥጋዊ የምድራዊ ፍልስፍና ይሄን አይገልጥልህም። ከመንፈስ ነው ይሄ የተሰጠው አለው። በዚህም ተሸለመ። የመንግሥተ ሰማያት መክፈቻን እሰጥሃለሁ፣ በምድር የምታስረው ሁሉ በሰማይ የታሰረ ይሆናል፣ በምድር የምትፈታ ሁሉ በሰማይ የተፈታ ይሆናል ብሎ ለአባቶች ካህናት በጴጥሮስ እግር ለተተኩ ሁሉ ይህ ስልጣን ተሰጣቸው። ይህ ስልጣን ተሰጣቸው። በምድር ያሰርከው በሰማይ የታሰረ ይሆን፣ በምድር የፈታው በሰማይ የተፈታ ይሆን። ውልደ ጴጥሮስ የተባሉ ካህናት በሙሉ ይህ ስልጣን ተሰጣቸው ማለት ነው። ከዚያ አሁን ታሪኩን እያሳጠርን እንመጣለን። ከዚህ በኋላ ነው ሐዋርያት አካባቢ ያለውንም ብዥታ፣ ሕዝቡ አካባቢ ያለውንም ብሽታ ለማጥፋት ኢየሱስ ክርስቶስ ከሐዋርያት ከ12ቱ ሦስቱን መረጠና ወደ ደብረ ታቦር ይዟቸው መጣ። ከዚያ ወደ ደብረ ታቦር ይዟቸው መጣ። ምዕራፍ 17 ላይ በፊልጶስ ቂሳርያ ይህ ከሆነ ከ6 ቀን በኋላ ብሎ ነው ማቴዎስ የሚጀምረው። ከ6 ቀንም በኋላ የሚለው በፊልጶስ ቂሳርያ ግማሹ ኤልያስ፣ ግማሹ ሙሴ፣ ግማሹ ነቢዩ፣ ግማሹ ዮሐንስ የሚለው ነገር ሐዋርያትም ጋር መጥራት ስላለበት በስድስተኛው ቀን ከስድስተኛው ቀን በኋላ ይዟቸው እዚህ መጣ። ሌሎቹን ከእግረ ደብር ከተራራው ስር አስቀመጠና ሶስቱን ይዞ እዚህ መጣ። ከዛ ምን አደረገ? ስራውን ተመልከቱ። ሙሴን ካረገበት ቦታ ይዞት መጣ። ሙሴ ሞትን አልቀመሰም አይደል? እስካሁን ኤልያስ ካረገበት ቦታ መጣ። ኤልያስ እስካሁን ምንን አልቀመሰም? ሞትን አልቀመሰም። ካረገበት ከብሔረ ሕያዋን አመጣው። በዚህ አቆመው። ይኸው ድንጋዩ ኤልያስ። ሙሴን ደግሞ ከመቃብር አስነሳው፣ አመጣና አቆመው። እዚህ ጋር ጌታ መሃል ላይ ቆመ። እዚህ ከዚያ ምን አለ? ለሐዋርያት አጠራላቸው ማለት ነው። እኔ የሙታንን የበሰበሱ የፈረሱ ስጋቸው የረገፈው አምላክ ነኝ፣ እንደገናም ደግሞ የሕያዋን አምላክ የነ ኤልያስም አምላክ ነኝ ሲል ሁለቱንም አጠራላቸው ማለት ነው። ከዚያም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታያቸው።
ጴጥሮስም መልሶ ኢየሱስን ጌታ ሆይ፣ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሦስት ዳስ ለአንዱን ለአንተ፣ አንዱንም ለሙሴ፣ አንዱንም ለኤልያስ እንስራ አሉት። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበርና። ኢየሱስም ቀርቦ ዳሰሳቸውና ተነሱ፣ አትፍሩ አላቸው። ያን ጊዜ ዓይናቸውን አቅንተው ሲያዩ ከኢየሱስ ብቻ በቀር ማንንም አላዩም ይላል። ስለ ቃሉ እግዚአብሔር አምላካችን የተመሰገነ ይሁን። እሺ፣ አንድ ጊዜ ብድግ እንበል። ብፁዓን አባቶቻችን እንግዲህ እየተከታተልን ነው። እግዚአብሔር የተመሰገነ ይሁን። አባ ቅዱስ ቀቦሙ፣ አባ ቅዱስ ቀቦሙ ወበስምከ ወበኃይልከ ቀቦሙ